ነው እህል እየበሉ መቆዘም አንተ።
ባቤ።
እሳ ምነው ዝም አልክ?
እንዲህ አብረኛ ምሸ ስንጫወት በጣም ደስ ይለኛል። እናም ደስ ብሎኛል።
አይዞ ና የኔ ልጅ፣ ሁሌም አብሬ ያለሁ። አይዞ የኔ ጌታ፣ የትም አትሄድም። እኔም አለሁ አብሬ። አይዞ።
እንዴት ዋላችሁ?
ደህና ዋልክ? ምን ቅር አለህ?
ይህን መሰሪያ አንሺው፣ አንሺው ይህን መሰሪያ። ቁጭ በል። ሌላ ምግብ አምጪለት። ለባልሽ ከሰራሽ ወጥ ጨምሪለት። እንዳለ ጨምሪለት፣ ጨምሪለት አልኩሽ። በደንብ ብላ። ብላ እንጂ። እንግዳው የተረፈውን ለባልንጀራ ጠቅልል ውሰድለት። ነይ ቁጭ በይ። እሱ ነው የገደለው ያስገደለው እያልሽ ታስወሪያለሽ አሉ።
ኧረ እኔ አላልኩም። ምን በወጣኝ ብዬ ምንስ አይቼ።
ባትይ ይሻልሻል።
ጋሼ በጣም ይቅርታ። አባቴ እኮ አንተ ጋር ብቻ አይደለም የሚጣላው፣ ከሌሎች ሰዎች ጋር ይጣላል። በእኔ ምክንያት ይቅርታ አድርግለት።
ችግር የለውም። ነግረውሽ ነው?
አዎ ነግረውኝ ነው።
አይ ችግር የለውም፣ ብዙም ስላልገባቸው ነው። ትንሽ ስሜታዊ ሆነው ነበረ፣ ግን ምንም ማለት አይደለም። ምንም አልተቀየምኳቸውም። በአጋጣሚ ዛሬ መጽሐፉን አምጥቼዋለሁ። ብታነቢው ብዙ ትማሪበታለሽ፣ ይጠቅምሻል። እሺ በርቺ በርቺ። እሺ።
እሺ፣ አመሰግናለሁ።
እሺ።
እንዴት ዋልክ እሸትዬ?
እግዚአብሔር ይመስገን።
ደህና ዋልክ?
ደህና ነሽ ነው?
እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
እኔ የምልህ መላክን አይተኸዋል?
ኧረ አሁን እኔ ጋር እዚህ ቆይቶ ነው የሄደው።
ትምህርት ቤት እኮ አልመጣም ብዬ ነው።
አዎ፣ ምን ነው ትምህርት ቤት ያልሄድክ ስለው አክስቴ ሄጄ ሰንብቼ ረፍዶብኝ ቀርቼ ብሎ ቅድም አውርቶኛል።
ኧረ በደህናው እስከሆነ ችግር የለውም።
ኧረ በደህናው ነው፣ ደህና ነው። እኔ የምለው ዛሬ እንዴት ብቻሽን መጣሽ? አዩ የለችም?
አዩን በዛኛው መንገድ ልኬያት። እኔም አመጣጤ እሱን አገኘዋለሁ ብዬ ነበር።
እንዲያው መላክን ታላየሽው እንዲያው አይሆንልሽም አይደል? አይ አንቺ ነገር። እና አሁን አዩ አትመጣም ማለት ነው?
ናፈቀችህ? ትወዳታለህ አይደል? አይደል?
እኔስ እንዲሁ ፊደል አስቆጥርሃለሁ ስላለችኝ እንዲሁ ታስቆጥረኛለች ብዬ ነው እንጂ ሌላ ነገር አይደለም።
በል እሷ ፊደሏን ታስቆጥረህ፣ አንተም ዋሽንቱን አስተምራት። መጥቼ እንደነበር ንገረው።
ሀዩን ሰላም በልሽ።
ጥቤ፣ ምን ነው ተከስሳ?
እኔና ባቤ ማታ ማታ ሁልጊዜ ተይ ነበር እየተጫወትን የምናመሸው።
እንግዲህ ደግሞ ጀመረ፣ ልትነፋረቅብኝ ነው።
አይ አሁንም አላለቅስም። ማልቀስ ምን ሊፈይድ ብለህ?
ማለት?
ስንት ቀን ይለቀስ ብለህ ነው? አሁንማ ማን እንደገደለው ለማጣራት መነሳት ነው።
ጥቤ፣ ይሄ ማጣራት መንጠራራት የሚሉት ነገር በአንተ አያምር። ለግዳስ እሱን ለፖሊሶች ተውላቸውና አንተ ስለጀመርከው ትምህርት ብታስብ ይበጃል።
እኔ አክስቴ ነገር አልገባ ብሎኛል። እያደረ ጸባይዋ እየተቀያየረ በረባ ባረቦ ስትቆጣኝ ይጨንቀኛል። እንግዲህ ተቤት ወጥቼ ወዴት ልሂድ?
እንዲሁ የእሷ ነገርስ እኔንም እያሳሰበኝ ነው። ዳሩ ምንም አታመጣም።
እሱስ ልክ ነህ። ብቻ ምን እንዳሰበ ያላውቅም፣ ነገር ነገር እያላት ነው።
ቢሆንም የቤቱ አለቃ ወይንም ባለቤት መሆኑን የምታስመሰክረው አንተ ነህ። አትልፈስፈስ ጥቤ።
አይደል?
ኋላስ አያያዙን አይተህ ጭብጦውን ቀማው እንዳይሆን ኋላ ነገሩ። ነግሬሃለሁ።
ምን ማለት ነው ፈጤ?
አይ እንግዲህ ተናግሬያለሁ። አንተ ተውዳሴ ማርያምና ከዳዊት ውጭ ሌላ የምታውቁ ነገር የለም እንዴ? አንተስ ይለያል።
ጀግና በስማችን የባነገደበት የባነገደበት ምን አለ ቢተውን አርፈን ብንኖርበት።
ሀይ ዘራፍ አካኪ ዘራፍ፣ ሀይ ዘራፍ አካኪ ዘራፍ፣ በዛ ቁልቁለት በዛ ዳፋታ፣ በአንድ እጁ ጥይት በአንድ እጁ ቃታ፣ የአገሩን ጠላት ትጥቅ የሚያስፈታ፣ እምቢ በላቸው፣ እምቢ፣ እምቢ፣ እምቢ አለባት። እዞ በል እስኪ።
አለማወቅ አለመገመት ከመቼ ወዲህ ተኛ ቤት ስርቆት ስንት የሚጠፋ ይሻለናል።
እምቢ እንጃ፣ እምቢ እንጃ፣ እምቢ እንጃ፣ እምቢ እንጃ፣ እምቢ እንጃ። ቀማ ቀማ አለኝ በሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት፣ ኧረ እንዴት አድርጎ አወቀበት። አተቋቁ አመዛዘን አፋፍሬ ጉኖ
አረ እንግዳው።
እንግዳው።
ነው ይሄ። አንተ የእንግዳውን ፎቶ ተየት አገኘው? በል።
አንተ ቅዠታ አስተውለኸው፣ ይሄ ሰውዬ ተሞተ ቆይቷል።
አረ ሽፈራው ይሙት አውቀዋለሁ። እንግዳው ይሄ እኮ ነው ስሙ ነው እኮ እንግዳው።
እርግጠኛ ነህ?
ሽፈራው ይሙት እርግጠኛ ነኝ። የአባ ፍቅረ ስላሴ የጡት ልጅ ነው። መንገድ ላይ በጥይት ተመቶ ወድቆ አግኝተው ነው ወደዚህ ያመጡት። በስንት መከራ መሰላችሁ ተሞት የተረፈው።
አንተ ሰው ተመሳሳይ ሆኖብህ እንዳይሆን።
ሽፈራው
ተው ተው፣ እንዳትደግሙ። አሁንም ሽፈራው ይሙት ልትል ነው?
አዎ ሽፈራው።
ተው አንተ። ይልቅ ሰውየውን ሳትገል ዝም ብለህ ንገረን ነው የምልህ። ከየት ነው የምታውቀው?
እንግዲህ በል እንግዲህ ራስህን ጠብቅ።
ይሁን እንግዲህ አንቺም ራስሽን ጠብቂ። በጣም ነው እኮ የምትናፍቀው።
አይዞህ አባ ተሎ ተሎ እየመጡ ይጠይቁሃል። ደግሞ በተሎም ትመለሳለህ። በል ስንቅህንም ተሎ ልክልሃለሁ።
በይ እንግዲህ ደህና ሰንብች።
በል አባንም አናስጠብቃቸው። በል ሂድ።
እሺ።
ደህና ሰንብት።
በይ።
ደህና ሰንብት።
ደህና ሰንብች። ቻው እንግዲህ።
ቻው።
ሽፈራው ይሙት ከመንደሩ ጫፍ ካለው
እንግዳው! ኧረ እንግዳው!
እወድሻለሁ።
ሽፈራው ይሙት እኔ ምንም አውቀው ነገር የለም። ታዩ ነው ሲኖር የነበር።
አንተ የውሻ ልጅ በእኛ ጀርባ ሌላ ጨዋታ ጀምረህ ከሆነ አልለቅም፣ ነግሬሃለሁ።
ኧረ ሽፈራው ይሙት እኔ ምንም አውቀው ነገር የለም።
ቆይ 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 ጥላይ፣ እንዳለው ቤተሰቡ ገዳማውያን ተሆኑ ወይም አባ የገዳሙ አስተዳዳሪ ከሆኑ ደብርደው ሊሆን ይችላል። ትንሽ እንጠብቃቸው።
አዎ አዎ።
የተከተለሽ ሰው የለም? ማን አብሮሻል?
ምንም ሰው የለም።
ተቀመጭ።
እሺ እቀመጣለሁ። ምን ፈልጋችሁ ነው?
እንግዳው።
ማን ነው እንግዳው? እኔ እንግዳው የሚባል አላውቅም።
እውነትሽን ነው። እንግዳው የሚባል አታውቂም? ሌላው ቢቀር ጥሩ የበገና ደርዳሪ፣ ባህሪው አደናጋሪ መሆኑን ጥሩ አድርገሽ ተርተሽልን ነበር። አይናችን እያየ እንዲያመልጥ የሴትነት መላሽን መልለሽ አስመለጥሽው። አሁንስ ምን ታሪክ ትፈጥሪ?
ለምን ፈልጋችሁት ነው?
ሚስት ልናጭለት ልበልሽ? የት እንዳለ ተናገሪ ነው የምልሽ። አንቺ
እኔ የት እንዳለ አላውቅም።
ታውቂም? ታውቂም?
እውነቱን ንገሪ። እባክሽ እውነቱን ንገሪ። እዚህ ለማይረባ ሰው ብለሽ ራስሽን መስዋዕት አታድርጊ።
እውነቱን ነው። እውነቱን ተናገሪና ተገላገይ። ስቃይሽን አታብዢው። እኛም ወደን አይደለም እሱን ፍለጋ በረሃ ለበረሃ የምንንከራተተው። አንቺ አይገባሽም። እኛም ብዙ የምንወዳቸውን ሰዎች አጠን ነው እንዲህ የምንሆነው።
የምን ቁልምጫ ነው እናንተ?
ቆይ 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 ጥሌ፣ እሷን መቀጥቀጡ መፍትሄ አይሆንም። እምቢ ካለሽ ተዋት። ማድጋው ላይ ያለውን ገመድ እንፍታና እዚህ ላይ እናንጠልጥላት።